የሳይንስና ከፍተኛ የትምህርት ሚኒስቴር ከፍተኛ የትምህርት ተቋማትን በምርምር፣ በአጠቃላይ የ applied science፣ የሳይንስና ቴክኖሎጂ እና የቴክኒካል ዩኒቨርሲቲዎች ብሎ በሰየመበት ወቅት ባስተላለፈው መመሪያ ከፍተኛ የትምህርት ተቋማቱ በተልዕኮና ትኩረት መስክ ተሰማርተው በተገቢው መንገድ ሀብትን ኢንቨስት ለማድረግና በምላሹም መልካም ውጤትን በትምህርቱ ዘርፍ ለማግኘት በማሰብ እንደሆነ ሚኒስትሩ ዶክተር ሳሙኤል ኡርቃቶ ተናግረዋል።
በተልዕኮና በትኩረት መስክ ተቋማት ስምሪት ተሰጥቷቸው በተገቢው invest አድርገን እኛም የኢንቨስትመንቱን return ማየት አለብን የሚል መንግስታዊ እይታ አለ ማለት ነው። ከዚህ አንጻር ተቋማት ጥሩ ጥሩ ስራና መነሻ የሚሆን ነገር እስካሁን ሰርተው የቆዩት እንደነ አዲስ አበባ አይነት እና በተለይ በዋናነት first generation ዩኒቨርሲቲዎች ምርምር ላይ ትኩረት ቢያደርጉ በአንድ በኩል የምርምር ውጤቶች ለትምህርት ጥራት ግብዓት ይሆናሉ። በሌላ በኩል ለኢንቨስትመንትና ለልማት ስራዎች technical capacity በማቅረብ ግብአት ይሆናሉ የሚል ነው ያለን።
ዩኒቨርሲቲዎችን በአምስት የተልዕኮ መስክ ለመመደብ በተደረገው ጥናት በጥናት የተካተቱ ሶስት ተቋማትና ተጨማሪ ሁለት ልዩ ባህሪ ያላቸው ዘርፎችን ማካተት መቻሉንም ሚኒስትሩ ጠቁመዋል።
የ differentiation ኑ በጥናቱ መሰረት በሶስት ተከፍሎ ነበር። በእኛ management በደንብ አይተን ተጨማሪ በጥናቱም ያልተካተቱ ግን ሌላ ባህሪ ያላቸው በልዩ ሁኔታ የተዋቀሩ የሳይንስና ቴክኖሎጂ ዩኒቨርሲቲዎች ስላሉ እነሱንም በልዩ ሁኔታ ለጊዜው ማየት ስለፈለግን የሳይንስና ቴክኖሎጂ ዩኒቨርሲቲ የሚል ይዘናል። ሌላው TVET ን በሚመለከት እንግዲህ TVET ትልቅ ተስፋ ያለው ዘርፍ መሆኑን እንመለከታለን። እሱን በደንብ ማሻገር አለብን ብለናል። ወዴት ነው ማደግ ያለባቸው የሚባለውም በጣም አሳሳቢ ጉዳይ ስለሆነ technical ዩኒቨርሲቲ ከ TVET ጋር connect ለማድረግ እሱንም አንደኛው ራሱን የቻለ category እንዲኖረው አድርገናል ማለት ነው።
በመንግስት በኩል ፖሊሲዎችና የሕግ ማዕቀፎችን በማውጣት እንዲሁም የሀብት ማፈላለግ ስራ ይከናወናል ያሉት ሚኒስትሩ፣ ሁሉም ዩኒቨርሲቲዎች በተለዩበት የተልዕኮ መስክ ላይ የትኩረት አቅጣጫዎችን በተመለከተ ጥንቃቄ ሊያደርጉ እንደሚገባም አሳስበዋል።
ስምንቶቹ የምርምር ዩኒቨርሲቲ የተባላችሁ ተልዕኳችሁ የምርምር ዩኒቨርሲቲ ሆናችኋል፣ ወደዛ ትሰራላችሁ እያልን ነው። የትኩረት መስክ ግን መለየት ግድ ይላቸዋል። ሁሉም ስምንቱ የጤና አስተምራለሁ ማለት አይቻልም። ምክንያቱም ገንዘብ አይበቃንም። ኢኮኖሚው የ demand side ኡን እያየን ነው እኛ ከዚህ በኋላ የምንመራው። ምን ያህል job market ኡ absorb ያደርጋል የሚባለውን እያየን ፕሮግራሞቹን manage እናደርጋለን።
ከዚህ ባለፈም ዩኒቨርሲቲዎቹ በተለዩበት መስክ ላይ ውጤታማና ተወዳዳሪ ሊሆኑባቸው የሚችሉ ግልጽ አሰራርና ፖሊሲዎችን ያካተቱ የ10 ዓመታት የተቋሞቻቸውን ፍኖተ ካርታ እስከ ህዳር 30 ድረስ ማቅረብ እንዳለባቸውም መመሪያ ተላልፏል።
ከህዳር 30 ድረስ የዩኒቨርሲቲ ፕሬዝዳንቶች፣ የስራ አመራር ቦርድ የ10 ዓመት የተቋማትን ፍኖተ ካርታ፣ የመካከለኛ ዘመን የ5 ዓመት እቅዳቸውን approve አድርጋችሁ ከላካችሁ በፍጥነት እኛም የየራሳችንን ስራ ሰርተን ተቋማት በዚህ ዓመት at least የራሳቸውን position እንዲያገኙና ተቋማዊ እንዲያደርጉ፣ ተቋማዊ እንዲሆኑ እናደርጋለን።
ዩኒቨርሲቲዎቹ አሁን በተመደቡበት የተልዕኮ መስክ ተገቢውን የመወዳደር ብቃት ማሳየት ካልቻሉ በሌሎቹ መበለጣቸው የማይቀር ነው የሚሉት ሚኒስትሩ፣ የምርምር ዩኒቨርሲቲዎችም ሳይቀሩ በ comprehensive ዩኒቨርሲቲዎች የማይተኩበት ምክንያት የለም ብለዋል።
ዛሬ ላይ የምርምር ዩኒቨርሲቲ ነኝ ስያሜውን አገኘው ያለ አዲስ አበባ ዩኒቨርሲቲ ምንም ሳይሰራ ባለበት ቢቆይ comprehensive ዩኒቨርሲቲ የተሻለ ነገር አድርጎ አያልፍም ብለን ገደብ አናስቀምጥም። Applied ናቸው ዛሬ ያልናቸው በተለያዩ criteria ዎች በደንብ ሰርተው አዲስ አበባ ዩኒቨርሲቲን ከበለጡ research ዩኒቨርሲቲ መሆን ይችላሉ። ቆሞ መጠበቅ አይቻልም ማለት ነው። ይሄ ግልጽ መሆን አለበት።